ሴት ናት፣ ለስራ አትበገርም።
ግን አልሐምዱሊላህ ያው ትንሽ ስራው እንደዛ ሲጎዳ ነው መሰለኝ ወላሂ ጤናዬ ብዙም አይደለም።
ልጅ እዛ እየሰራች እኔና ዜዶ ደግሞ
እኔ ያለው በአንድ ቀን የወጣው
እሷ ስራ ተጠቅታ ማለት ነው።
አንድ ቀን ራሱ ማደራቅቶ ነፍሴ ሊወጣ
ግን የሚገርማችሁ እኔና እሷ በጣም የሚያቀራርብ
لا إله إلا الله العظيم الحليم، لا إله إلا الله رب العرش العظيم، لا إله إلا الله رب السماوات ورب الأرض ورب العرش الكريم، لا إله إلا الله العظيم.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ፣ እናንተም ሰላም ይብዛልኝ። በመላው ዓለም ላይ የምትገኙ እህት ወንድሞቼ አላህ ይጠብቃችሁ፣ ሀገራችንን ሰላም ያድርግልን። እስር ቤትም የሚሰቃዩ ወገኖቻችንን አላህ መፍትሄውን ያወርድላቸው። ሁላችንም በምንችለው አቅም በየሚዲያው ላይ በየሁሉም ቦታ ላይ ድምጽ እንሆናቸው ላለሁኝ። ወላሂ ከእስር ቤት በደወሉ ቁጥር እኔ እማወራው እየጠፋብኝ ነውና ለኸይሩን ነገር ያወርድላቸው። ከኛ የሚጠብቁት የመሳፈር የመኸር ተስፋ ስለሆነ እንግዲህ ተስፋው ካላህ ነው። አላህ ራህመትና እዝነቱን ያወርድላቸው ላለሁኝ። ዛሬ እንግዲህ ከሙዚክራ ጋርና ከዜድ ጋር መጥቻለሁኝ። በመጀመሪያ እንግዲህ ሙዚክራን ታቋታላችሁ። ከዛሬ ወር የዛሬ ወር አካባቢ በፊት እኔ 20,000 subscribe ስደርስ ቤት የምታፈርሻለኝ ኬክ ቆርሳ ደስታዬን ስታብለጨለጨኝ ነበር ታውቃላችሁ። እናንተም ደግሞ አላሳፈራችሁኝም። ከዛ ጊዜ ወዲህ እሷም YouTube ያው በተደጋጋሚ መስራት ጀመረች። አልሐምዱሊላህ በአጭር ጊዜ monetize ስለሆነች ደስታዬንም በቤተሰቦች ፊት ልግለጽ ብዬ ነው። አሁንም ደግሞ መጀመሪያ ግን ሰላም በያቸው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሸዋዬ ገጠሪዋ ቤተሰቦች እንዴት ናችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እና ዛሬ እኔም በጣም ደስ ብሎኛል። ላመሰግን ነው የመጣሁት ለሸዋዬ ቤተሰቦች፣ ለዜድ ቤተሰቦች ሁላችሁንም ላመሰግናችሁ ነው የመጣሁት። Monetize ስለሆንኩ ከልብ አመሰግናለሁ። የእናንተ ብርታት እዚህ አድርሶኛልና አልሐምዱሊላህ ጀዛኩሙላሁ ኸይረን። እና ያው ደስታችንን ደስታዬን አጋልጭኝ ብያት ነው እንጂ እሷ እንኳን እንደዚህ መውጣት አልፈለገችም ነበር። ያው ደክሟታል ታውቃላችሁ። አሁን ራሱ ትንፋሿ ቁርጥ ቁርጥ እያለ ነው። እና ያው ለዛ ነው ለማመስገን ነው የመጣ ነው ማለት ነው። እና ከልብ አመሰግናለሁኝ። አላህ ጀዛችሁን ይክፈላችሁ ለምታበረታቱኝ ማለት ነው። እንዲሁም ደግሞ ቤተሰብ ያልሆናችሁ ቤተሰብ ሆኖ እስር ቤት ያሉትን ሀቂቃ ከባድ ነው በአሁኑ ሰዓት ያው እየተጨመረ እንጂ የሚቀነስ ስለሌለ ያው እየተጮኸ ነው። ሰሚው አላህ ነው። አላህ ሰምቶ ሁሉንም ለሀገራቸው ያብቃቸው፣ ሀገራችንን ደግሞ የበለጠ ሰላም ያደርግልን ማለት ነው። ያው እሷ የምትለው ስላላት ለእነሱ አስተላልፋለሁ።
አሰላም አለይኩም ወራህመቱላሂ ወበረካቱ። አይ አሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ሸዋዬ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ያለው አልሐምዱሊላህ። ዛሬ እንግዲህ ለሰላምታና ለማመስገን ነው የመጣሁት። በጣም አመሰግናለሁ። በጣም እወዳችኋለሁ። በጣም አከብራችኋለሁ ማለት ነው። ብዙ የተሸዋዬ ቤት ነው እያላችሁ ብዙ ሰዎች መታችሁልኛል። ብዙ ልጆች የቤተሰብ አድርጋችሁኛል።
ዛሬ በነገራችን ላይ የኔ አክስት እንግዲህ ጠፍሻ ናት።
ዛሬ ጠፍሻ ነኝ የግድ ነው እንደውም የመጣሁት ማለት ነው። ደግሞ ሰው
ያው ለኔ ብለሽ አይደል? ያው እንግዲህ ለኔ እስቲ የኔ ደስታ ለመግለጽ ነው ብዙ
ቅድም ራሱ ለምን ቅድም ምን እንዲያለኝ ልንገራችሁ። ቅድም ምን እንዲያለኝ ዛሬ ደስታ ያላስደሰተሽም እንዲያለችኝ፣ እኔ ግን በሌላ ነገር ትንሽ ውስጤ ስለተረበሸ ሲጀመር አሁን ቪዲዮ ስሪ ተሚለኝ አልቅሽ ቢሉ ነበር የሚሻለኝ ማለት ነው። እና በጣም የከፋኝ ቀን ነው ዛሬ።
እርግጠኛ ልንገራችሁ።
ሁለተኛ ነገር ደግሞ ባሌ ስለተያዘ ዛሬ አስታወስኩት።
ዛሬ ልንገራችሁ፣ ቡና ፍልተን ላውራው እንዴ እኔ ጋ ድብቅ የለም። ቡና ፍልተን ሶስታችንን ቡና እየጠጣን እየሳቀች እኔ በህይወቴ እኔ አምሳያ ሰው አግኝቼ አላውቅም። እላ ዛሬ ሳገኝ እኔ እየሳኩኝ እንባ ይወርዳል እና እሷም እያወራች normal ወሬ ይሰቅጣታል። እኔ ሆዴ ማለት ነው ቁስል እስከሚል የሳኩበት ቀን ዛሬ ነው። ለምን አሳዝናኛለች፣ ግን እየሳቀ ሰው ያለቅሳል እንዴ? ብቻ አላ ያው እንግዲህ እንዲህ አይነት ጸባይ አንድ ቤት ተገናኝተናል ማለት ነው። እንዲህ አይነት ሰው ደግሞ ውስጡ የዋህ መሆኑን ሁላችሁም ታውቁታላችሁ ማለት ነው።
በዚህ አጋጣሚ እኔ ዛሬ የመጣሁበት ትልቁ ትልቁ ነገር ልንገራችሁ ማለት ነው። በዚህ ምድር ላይ ስንኖር ብዙዎቻችን ለገንዘብ ነው focus የምናደርገው። ብዙዎቻችን ለመወደድ ነው focus የምናደርገው። ብዙዎቻችን በሰው ጭንቅላት ላይ የምንረማመደው ገንዘባችንን ተገን እያደረግን ነው። ግን ይሄ ሁሉ ወላሂ እኔ ለእኔ የተሳሳተ አመለካከት ነው ማለት ነው። እኔ ብዙ ጊዜ ላይ በቃ ወደኩኝ፣ ከዚህ በኋላ መነሳት አልችልም ብዬ ቅስሜ በተሰበረበት ሰዓት ወላሂ በፊቷ ነው የማወራችሁ፣ ከአላህ በታች ብርታቴ ተስፋ የሷ ናት። በዝምድና ብትሉ ዝምድና የለንም፣ በጓደኝነት ብትሉ ጓደኝነታችን ንፍስ ያለ አይደለም። ስራ ቦታ ሄዳ በወር አንዴ ወይ ሁለቴ ነው የምንደዋወለው። በውስጧ ግን ታስበኛለች፣ አስብላታለሁ። እና የምልላችሁ ፈልጌ ነው የሰው ልጅ ገንዘብ የማገኘት መንገዱ በጣም ቀላል ነው። ገንዘብ እንዳይገኝ የለም፣ ይገኛል። ልትደክሙ ልትለፉ ትችላላችሁ። እንደ ሎተሪ ሊወጣላችሁ ይችላል። የሰው ፍቅር ግን በፈለገ ነገር ሊገዛ አይችልም። እኔ ግን እዚህ ሚዲያ ላይ ያየሁት የሰውን ፍቅር ነው። እኔ social media ላይ የመጣሁት ብዙዎቻችሁ የምታውቁ ቲክቶክ ላይ ነው። ወደ ዩቱብ ወራት ነው ያስቆጠርኩት። አልሐምዱሊላ ወደ 7 ከፍሎኛል። እኔ ምንም ሳልደብቅ በግልጽ የምነግራችሁ ማለት ነው። ሙምኪን 9 ወር ነው ቢሆን ከከፈትኩኝ፣ ግን 7 ጊዜ ዩቱብ በየወሩ ከፍሎኛል። አያችሁ አይደለ? እኔ ምን ሰርቼ ነው? አስተምሬ ነው ቁርአን ስቀ እና ያው ብዙዎቻችሁ አላህ ጀዛችሁን ይክፈለው፣ የዋህነትሽ በአይንሽ ላይ በፊትሽ ይነበባል በማለት ቤተሰብ እያረጋችሁ share እያደረጋችሁ ቪዲዮዬን እዚህ ላደረሳችሁኝ እጅግ በጣም ላመሰግናችሁ ፈልጋለሁ። ለመውለዴ የተጨነቃችሁ ያሰባችሁ እጅግ በጣም ብዙ ናችሁ። ለእናንተ እኔ ማሰብ ጀመርኩ፣ እናንተ ተደስታችሁ ማየት ፈለኩ ከራሴ በላይ። አንዷ ምን እንዳለ ታውቂያለሽ? ወላሂ comment ኡን አወጣዋለሁ። ያ ረቢ ሸዋዬ ወልደሽ ቶሎ ኬክ የምቆርስበት ቀን ናፈቀኝ አለችኝ። የምታውቀኝ በሚዲያ ነው፣ የማውቃት በሚዲያ ነው፣ በ comment ነው የማውቃት። እና የት ሀገር እንደምትኖር ብቻ በቃ ማወቅ ፈለግኩና ዱባይ ነው የምትኖረው። እና ወልደሽ ኬክ የምቆርስበት ቀን ናፈቀኝ። እስከዚህ ድረስ እኔ ሰው ጋር የደረስኩ አልመሰለኝም ነበረ። እጅግ በጣም አመሰግናለሁ። እሷንም ደግሞ በዚች በአጭር ቀን monetize ስላደረጋችሁልኝ ወላሂ ደስ ብሎኛል ከምንም በላይ። በእርግጥ እሷም እየለፋች ነው በአቅሟ፣ እናንተም ደግሞ በቃ በቅንነት እየገባችሁ ቤተሰብ እያደረጋችኋን ነው። እሷም የልጅ እናት ናት። ልጅ ይዛ እየሰራች ራሷ የራሷን ደስታ ትታ ግን ለሰው ደስታ የምትኖር ሰው ናት። ወላሂ ቅን ልብ ሲኖረን እኛ ልባችን ቅን ሲሆን አላህ ደግሞ እኛን ያግዘናል። አንድ ሰው በተንኮል አያድግም። አንድ ሰው በብልጠት አያድግም። አንድ ሰው እኔ ታዋቂ ነኝ ብዬ ሚዲያ ላይ ወጥቼ እኔ በነገራችን ላይ እኔ ከራሴ ባህሪ ደስ የሚለኝ ድህነቴን አልረሳም፣ የገጠር ልጅ መሆኔን አልረሳም። አለሁ አለሁ ብዬ መመናቆር አልፈልግም። በራሴ ልክ እኔ እናቴ ባሳደገች እናቴ ሁና በኖረችው አይነት ህይወት መኖር ነው ደስ የሚለኝ። እናንተ ደግሞ ይሄን ጸባይን ወዳችሁ ፈቅዳችሁ ስለምትከተሉኝ አመሰግናለሁ። አንድ comment ደግሞ ያነበብኩ ሸዋዬ፣ እኔ የፈለግሽውን ነገር ከዘረኝነት ከወሬ ከሰው ጉዳይ ከወጣሽ አህያም ጋር ፎቶ ተነስተሽ ነይ እስከ መጨረሻው እከተልሻለሁ ያለች ልጅ አለኝ። እና ይሄ ማለት ብዙዎቻችሁ የኔ ጸባይ ገብቷችኋል፣ እናንተም ተመችቷችኋል። እኔ በሰው ቪዲዮም አልሰራም፣ እፈራለሁ። ወሰደው ቀለሰው ማለት ብዙም ደስ አይለኝም። በራሴ idea በምችላት አውርቼ 10 ሰው ቢከተለኝ ደስ ይለኛልና ዜዶም በቅርብ monetize ይዙናል። ቪዲዮዎቻቸውን እየገባችሁ ይውላቸው። ለእኛ ምንም የሚጎልብን ነገር የለም። ወላሂ እስኪ ንገሩኝ፣ ምንም ምን ይጎልብናል? ምንም። እኔ በራሴ ያየሁት ብዙ መልካም ሰው እንዳለ ነው። ብዙ ወላሂ በጣም ብዙ ሰው ብዙ መልካም ቅን ሰዎች አለን። በእርግጥ ሰው ሆኖ ጥላት አያጣም። ሰው ሆኖ መጥፎ እኔ እንዳቅሜ የሚወደኝ ቢበዛም የሚጠላኝም ይኖራል። ያ ማለት የሰው ልጅ ዝም ብሎ የሚጠላን ስለሚችል ማለት ነው። እና ግን ብዙ መልካም ሰዎች አሉ። የኛ ቪዲዮ ስለታየ እኛ እንደምንደሰትና እንደሚቆጥርልን ብር የምታውቁ ብዙዎች አላችሁ። ብዙዎች ደግሞ የዚህ ስራ ፈት አረቤ ሂደሽ አሰሪም የምትሉ አላችሁ። YouTube channel ማለት ስራ ፈት ሳይሆን ስራ ነው ላለው ውዶቼ፣ መስራት የምትፈልጉ አብሽሩ፣ በርቱ፣ ተስፋ አትቁረጡ። ተስፋ መቁረጥ የሸይጣን ነው። ተስፋ ይዛችሁ ከተጓዛችሁ የማትደርሱበት ምንም ነገር የለም። እኔ በዚህ አጋጣሚ ብዙ ነገሮችን አሳልፌያለሁ። እንደዚህ ቪዲዮ ስቀርጽ መቀረጫ ቦታ እያጣሁ ስለሚቀረጥጡኝ ስጦ ላይ ፀሐይ ላይ ሁሉ እየወጣሁ ቪዲዮ ቀርጽ ነበረ ማለት ነው። ብዙ ነገሮችን በእርግጥ ብዙ ነገሮችን አሳልፈን ነው አንድ ነገር ላይ የምንደርሰው። እና ዛሬ ማሻላህ ሚጣ እያፈነችኝ አይደለም መሰለኝ በጣም እያወራሁኝ ነው። ልወልድ ይሆን እንዴ? ሰው ሊወልድ ስል እኮ ይነቃል። እና ነቅቻለሁ። ብዙ እያወራሁ ነው። ያው በቅርብ ቀን ኢንሻአላህ ወልጄ ከሚጣ ጋር የምመጣበት ቀን ይሆናል ማለት ነው። ባላችሁበት ሰላማችሁ ይብዛልኝ። ሙዚክራ አስተያየት ሀሳብ ካላት እድሉን ልስጣት። ዜዶም እንደዛው ኑሩልኝ እላለሁ።
አዎ፣ እኔ እንኳ እኔ በጣም ይሄን ያህል ከባድ ነገር አድርጌላት አይደለም። ያው እንደ ማንኛውም ሰው እንደሚረዳደው ነው እንጂ ይሄን ያህል በጣም አካበደች ይመስለኛልና ያው ብቻ ሰው ለሰው ያኔ እንትን ዋናው እንደዚህ ቀርቦ ማውራቱ ሳይሆን ተራርቆም በውስጥም ራሱ መተሳሰቡ አንድ ነገር ነው። ያ ነው በሀሳብ በእንደዚህ ነው እንጂ ያኔ የተለየ ከሰው የበለጠ ወይም እንደዚህ የሆነ ነገር አድርጌላት አይደለም። ብቻ አልሐምዱሊላህ እዚህ ላደረሰን። ያው እሷም የዋህነቷ ነው። ዙሮ ለሰው ልጅ እኮ ኑሮት ሳይሆን የሚያደርግለት እንዲህ በዚህ ባለው ባለችው አቅሙ እንኳን አይዞሽ ወይም አይዞህ ከተባባለ አንድ ትልቅ ነገር ነው ማለት። ያው ገንዘብ ስላለው ወይም ደግሞ እንደዚህ ስላለ አይደለም አንድ ሰው የሚወደደው ወይም ደግሞ የሚጠላው። እና በሀሳብ በአስተያየት ራሱ ተተደጋገፈ ያ ተገንዘብም በላይ ነው ብዬ ነው የማስበው እንደኔ እንጂ ያን በገንዘብ ወይ እንዲህ አድርጌላት የሆነ ነገር አድርጌላት አይደለም። ብቻ ያው አልሐምዱሊላህ እዚህ ላደረሰን አላህ፣ እሷም ብዙ ፈተናም ስለደረሰባት ያንን አሳልፎ ደግሞ እዚህ ላደረሳት ራሱ አላህ እናመሰግናለን። አልሐምዱሊላህ። እና ያው እኔም ከልብ ያመሰግናችኋለሁ ሁላችሁንም ለምታበረታቷት፣ እሷም ዱዓም ለምታደርጉላት፣ በርችም ለምትሏት፣ ያኔ ብዙዎቻችሁ እንደዚህ ስለምትሏት ሁላችሁም እናመሰግናለን። ይሄን ለማለት ያክል ነው። አሁንም አበረታቱን። አላህ ይጠብቃችሁ። አላህ ሀገራችንን ሰላም ያርግልን። እስር ቤት ያሉትን ያው እኛ ሁልጊዜም እንላለን፣ ግን አላህ ያችን ቀን እስከሚያደርሳት ድረስ ለመናገር ወደ ኋላ አንልም። በትዕግስትም ደግሞ መጠበቅ ያስፈልጋል። እነሱ ራሱ ወላሂ እንደዚህ በሚያጽናናቸው ቢያገኙ እኮ ብዙ ይታገዛሉ። ግን እኛ እንደዚህ ማለታችን እነሱ ላያውቁ ይችላሉ። ሰሚው አንድ አላህ ነው። አላህ ይድረስላቸው ነው የምለው ኢንሻአላህ ለሀገራችን።
አዎ፣ እና በዚህ አጋጣሚ አሁን ያው ሰላም ከወለድኩ ማን ሊያረስሽ ነው ማናለሽ ምናምን ለምትለኝ ይኸው ስራዋን ለወርስ ጥላ ወታ እየጠበቀች ነው። እንግዲህ ልጅቷም ውስጥ ትምህርት ገብታ እንዲያው አይታወቅም፣ በዛው ቀልጣ ቀረች። ኢንሻአላህ በቅርብ ቀን ትመጣለች ብዬ ተስፋ አለኝ። እና የዛሬ 4 አመት ነው 5 አመት አብረን ስራ እንሰራ ነበር አይደል?
አዎ።
የዛሬ 5 አመት አዎ፣ የዛሬ 5 አመት አንድ ቤት ስራ ገባንና ልንገራችሁ ማለት ያኔ እኔ እንዲህ ነኝ ብዬ ራሴ ልፎከስባችሁ ሳይሆን የምፈልገው እኔ ራሴን ዝቅ አድርጌ መኖር ነው ደስ የሚለኝ በእኔ በምሆነው ልክ ማለት ነው።
የዛ አካባቢ ነው።
እና ስራ ላይ እኔ ብዙ ጀግናና ታታሪ ሰራተኛ አይደለሁም፣ ደካማ ነኝ። እና ስራው በጣም ከባድ ነው። በጣም ይሄ ነው የሚባል እሷ ልትረሳው ትችላለች ምናልባት ማለት ነው። እኔ ግን አልረሳውም። ማረሳው ምክንያት 3 ዶር ነው አይደል የምንሰራው? 3 ዶር ነው እና ቤቱ የምንሰራው በጣም ከባድ ነው። እሷ ምግብ ነው የምትሰራው፣ እኔ ልጅ መያዝ ነው እንዴ ጽዳት ይሁን ነው።
ብቻ ጽዳት ይሁን
እና በቃ እሷ ጠዋት ጠዋት ከእሷ እንቅልፍ ላይ ነቅፋ ወርዳ እኔን ተኝ እስከዚህ ሰዓት ድረስ ትለኛለች። ሰውየው አንዳንድ ጊዜ ነበር የሚመጣውና እስከዚህ ሰዓት ድረስ ተኝ እኔ ለስራ ብላ የኔን እንቅልፍ የለም ሲጀመር ቴሌፎን ላይ ያላችን ላይ ያለ ይጮሃል፣ ይደወላል። አላስ እሷ ወርዳ የኔንም ጽዳት አጽድታ እስከ ምልክቷ ልንገርሽ በመጥባው ፊት ለፊት ያለችው ያቺ ግን የኔ ጽዳት ነበረ። ያችን አጽድታ ምናምን አላስ ስነሳ ሩዝ አልወድም በተፈጥሮ ብዙ ሩዝ የመብላት ፍላጎት የለኝም። መኮረኒ ሰርታ ምናምን ጃሂዝ አድርጋ ደግሞ ወደ ሌላ ስራ ገብታ ያታለው እና ከዛ ስራ መውጣት ፈለግኩኝ። እንግዲህ ዛሬ ነው የምነግራት፣ ልንገራችሁ ብዙ ነገሮችን እኔ ቶሎ ብዬ ለሰው እንዲህ ነው ብዬ ማለት አልፈልግም እና ያመኝ ነበር ደግሞ በዛን ሰዓት። አልሐምዱሊላህ ዛሬ በጣም ጤነኛ ነኝ። ያመኝ ራሴን አዙረኛል፣ ድንገት ይጥለኛልና በቃ በጣም ማሰብ ጀመርኩኝ። አዎ በጣም ማሰብ ጀመርኩኝ። ይህች ልጅ እኮ አሁን ሌላ ሰራተኛ ካመጣች ተጋግዘው ሊሰሩ ይችላሉ፣ ላይፈራሩ፣ ሸም ላይ እያያዙ ይችላሉ። እኔን ግን ለእኔ በማዘን እሷ እየተጎዳች ነው በማለት በጣም ጭንቀት ውስጥ ገባ ማለት ነው። እኔ መስራት አልቻልኩም። ሲጀመር ስራውን አልቻልኩትም። ውጪ ውረጂ፣ እንዙሊ እጥላይ ነው በቃ። ሰውየው ሲመጣ ደግሞ በቋንቋ በእጅ ነው ወሬ የሚወራው።
ጫማ እንኳን ራሱ እንኳን እንለብስም ደረጃ ስንወጣ
ቷቷ እንዲያር ጫማ ማለት ነው። ጫማ እንለብስም። ጫማ ቀስ ብሎ ነው የሚወረደው እና መጥባት ተቀምጠን የምናወራው እንዲህ እንዲህ እያለ ነው እንጂ በአፍ ማውራት አይቻልም። እና ሳላ ላይ በተቀመጥኩበት እኔ ጣለኝ፣ normal ጣለኝ፣ አላስ አዙሮ ነው የደበለለኝ እና በዛው ወጣሁ ከዛ ከስራ ቦታ።
እኔ ግን ወደ 2 ወር ሰርቻለሁ።
ከዛ 2 ወር ሰራ እና በዛ አጋጣሚ ታሪ ጀግና ሴት ናት፣ ለስራ አትበገርም።
ግን አልሐምዱሊላህ ያው ትንሽ ስራው እንደዛ ሲጎዳኝ ነው መሰለኝ ወላሂ ጤናዬ ብዙም አይደለም።
ልጅ እዛ እየሰራች እኔና ዜዶ ደግሞ
እኔ ያለው በአንድ ቀን የወጣው
እሷ ስራ ተጠቅታ ማለት ነው።
አንድ ቀን ራሱ ማደራቅ ነፍሴ ሊወጣ
ግን የሚገርማችሁ እኔና እሷ በጣም የሚያቀራረብ ጸባይ ያለን የሚያመሳስል ነገር ብዙ አለን እና ትናንትና ሄዳ ዛሬ ደሞዟን ተቀብላ መጣች ማለት ነው። እሷ 4 አመት የሰራችበት ስራ ጎበዝ ሴት ናት፣
4 አመት ቀርቶ 24 ሰዓት
ጎበዝ ሴት ናት። አበረታቷት። ደክሟታል፣ ግን ታዲያ አልሞት ባይ ተጋዳይ ሁና ነው እንጂ ደክማለች። ላለመውደቅ ላለመተኛት ብላ እየለፋች ነው። ብዙዎቻችን ግን እዚህ ህይወት ውስጥ ነው ያለ ነው እና ግን ልንገራችሁ አንድ ቁም ነገር የምትይዙት ነገር ልንገራችሁ፣ አደራ እንዳትንቁት ምክሬን። ገንዘብ ሰራ ነው ሰራ ነው ለፋን፣ ቤትም ገነባን፣ መኪናም ገዛን፣ ብዙ ነገር አደረግን። በቃ ገንዘብ መቼም እርግጠኛ ነኝ በቃ ማለት አይቻልም። እች ልጅ አሁን ድንገት ልተኛ ነው፣ ታማ ልተኛ ነው። ውስጧ ተጎርቶ ተጎርቶ ኑሯል። ታማ ልተኛ ነው። ያ የሰራችው ገንዘብ ያ የሰራችው የገነባችው ቤት የእሷን ግን ህይወት ይመልሰዋል ብላችሁ ታምናላችሁ? እኔ ብዙ ሰው አንቺ አላማ ስለሌለሽ ይሉኛል። አይደለም፣ አላማ ሁላችንም ይኖረናል። እኔ የልጆች እናት ነኝ፣ ለምን አላማ አይኖረኝም? ግን ከማንም በላይ እኔ ራሴን አስቀድማለሁ። እወዳታለሁ ሩቅያን በጣም ከእናቴ ልጅ በላይ ቦታ አለኝ። ማስመሰል ምናምን አይደለም፣ ለማስመሰል ለመወደድ አይደለም። ታቀኛለች፣ አውቃታለሁ ለብዙ አመታት። ግን ከእሷም በላይ ራሴን ነው የማስቀድመው። እኔ ካለው እሷን መርዳት እችላለሁ። እኔ ካለው ልጆችን ማሳደግ እችላለሁ። እኔ ካለው ለሌላም ሰው መትረፍ ይችላል። እኔ ግን ድብን ካልኩኝ እናቴ ዋዬ እንድኩና ነበረ መባላል። እና አንዳንድ ሰዎች ስራን በልኩ ብንሆን እኛ ጉዳት ውስጥ ከገባ እኔና እሷ ስንተዋወቁ ፍረቷ የጉንጯ ይሄ ማማሩ ዛሬ ገልጫ አላሳያችሁም እንጂ በቃ አይኗ ሁላ ብር ብሎ እኔ ታሳዝነኛል። ምንም ቤት መታ ምንም ባሰራ ደስ ይለኛል። ያኔ ብቻ እንዲታርፍ ስለፈለኩ እንጂ እኔ እሷ እንዲታረሰኝ ሁሉ አልፈልግም። ቁጭ ብላ ብትታረስ ብዬ የማስበው ለእሷ ነው። ለምን ተጎድታለች። እና ሁላችንም ከወዲሁ ራሳችን መጠበቅ አለብን። አንድ ሴት ልጅ ደግሞ ከተጎዳች ራሷ
መጠበቅ ሲባል ደግሞ ያው እንደዚህ እንዲህ እንትን እንዲያታውት ያኔ ታሞ ተሞማቀቅ አስቀድሞ መጠንቀቅ በሚለው ነው ያኔ እንጂ በእርግጥ መውጣት የማንችልበት ነገር ሊኖር ይችላል። የራሳችን የሆነ እንትን ሊኖር ይችላል። ግን እዛው ስራ ቦታም ሆኖ ራሱ ራስ መጠበቅ ያኔ እንትን ይላል ይቻላል ማለት ነው። ያው ቤት ምንም እያላችሁ ራሳችሁን መጠበቅ ትችላላችሁ።
ወላሂ አረብ እሷ ደግሞ አረብ ቤት ስትሰራ
ለመወፈር ለምናምን አይደለም፣ በቃ ለጤንነት ወላሂ አሁን እኔ አሁን ትንፋሽ ልክ እንደሰሚ የሚቆራረጠው ልቤን እያመመኝ ነው። ግን ይሄንን ስለፈራሁ ከመውደቄ በፊት ትንሽ እንኳን እረፍት ላርግ ብዬ ነው እንጂ የሚያስቀምጠኝ ነገር ኑሮ አይደለም። ሀቂቃ ማለት ነው።
የሁላችንም ችግር አለ።
ቢያንስ እስቲ አይምሮዬን እንዳሳርፈው ትንሽ እረፍት ላርግ ብዬ ነው እንጂ ጤነኛ አሁን ተደር እያነከስኩ ነው የምሄደው ዛሬ በተለይ ወላሂ ያኔ ያንን በማሰብ ነው እና እዛም ሆነን ራሱ ራሳችንን መጠበቅ እንችላለን ለማለት ያክል
ነው። እና ያለው ነገር ይህንን ይመስላል። ስንቶቻችሁ የዛሬ 5 ወር የዛሬ 4 ወር አብረውን የነበሩ ዛሬ አብረውን አይደሉም። ዋናው ሀያት ነው። ራሳችሁን ጠብቁ። በዚህ አጋጣሚ እውነት አይከፈልበትም። አሁንም እየገባችሁ subscribe በማድረግ አንዳንድ ነገሮችን ደግሞ ኢንሻአላህ በቅርብ ንግድ ምናምኖችን እየሞካከርን ነው። በሰፊው አስተዋውቃለሁ። ከዚህም በፊት ያው ነግሬያችኋለሁኝ ቁጥር እያስቀመጥኩኝ አሁን ያው ያለሁበት ጊዜ ሂሳብም ለማሰብ ለሁሉም ነገር ብዙዎቻችሁ ደግሞ በዚህ አጋጣሚ ይቅርታ
በኋላ ብዙ ነገር ትሰራለች ብዬ አስባለሁ።
ይቅርታ የምታደርጉልኝ ነገር ቁጥር እያስቀመጣችሁ የማልደውልላችሁ comment የማልመልስላችሁ ከአእምሮዬ ጋር busy ስለሆንኩ በሰላም አላህ ሁለት ያድርገኝ። የሁላችሁንም መልስ ለመመለስ ዝግጁ ነኝ። በዱአችሁ አስቡኝ። ቪዲዮ ረዘመባችሁ። በጣም አመሰግናለሁ ስለምትከታተሉ፣ ለምትሰጡኝ ፍቅር፣ ለምትሰጡኝ አስተያየት እጅግ ከቃል በላይ ነው። ቪዲዮ እየረዘመ ነው። ዜዶ የምትዩ ካለች መልእክት አስተላልፊ። ባላችሁበት ሰላማችሁ ይብዛ።
ዛሬም ነገም ፍትህ በሳውዲ አረቢያ ለሚሰቃዩ ወንድሞቻችን። ዛሬ ራሱ ቤት ሰበራ እንደቀጠለ ነው። የቆመ እንዳይመስላችሁ መያዙ እንደቀጠለ ነው። ግን እየተያዙ እየተጠራቀሙ ነው ያሉት፣ እየሞቱ እየታመሙ። እኔ ለምሳሌ ባሌ ቀን በቀን ያመዋል። የእሷም ወንድሟ እንደዛው፣ የእሷም ባሏ እንደዛው። አሁን እኛ ሶስታችንም እስር ቤት ሰው አለን። የምንሰማው ነገር ግን ህሌና እረፍት አይሰጥም። በጣም ሰላም ነው የሚነሳው። አላህ ሰላማችን ይመልስልን። ዜዶ በመጨረሻ የምትይው ካለች በይ፣ እኔ ጨርሻለሁ። ሰላማችሁ ይብዛልኝ። ሳይስቁ ሳቂ።
ያውም ዛሬ አልሳኳቸውም። በዛሬ ያው አኩርፌ ነው የመጣሁት በነገራችን ላይ ማለት ነው። እና በጣም አመሰግናለሁ ውዶቼ ለአበረታታችሁኝ፣ እንዲሁም ሙዚክራ ለምታበረታታት። አዎ ሙዚክራ በጣም ጠንካራ ሴት ናት። ወላሂ ነው የምላችሁ። እኔ እንኳን እንደሷ 4 አመት 3 አመት ልሰራበት ቤቱን ቀርቶ አይልም 24 ሰዓት አልኳችሁ ምሻወር ውስጥ የሚመጣ ድረስ ሴትዮ የትም ባላይ አዲስ ታይ በጣም ነው እኔ ለራሴ እንዲሁ ለምኛ ብበላ ብያለሁ። ምሻወር ውስጥ ገባ ለምን መጣሽ ሲለኝ ማለት ነው እንዲህ ለምኛ ብበላም ችግር አለው ነው ያልኩት። እኔ በጣም ክፉ ነው ስራው። እኔ እንኳን ለብዙ አመት ቀርቶ አይደለም ወላሂ ልጅ ይዛ ማለት ነው ልጅ ይዛ እንዴ ስሄድ ስመጣ እናንተ ሙሉ ቀን ቁጭ አታረግም ሴትየይቱ ማለት ነው። እና እንዴት ተብሎ እንደዚህ አይነት ስራ በጣም ጠንካራ ሴት ናት። እና ልጅ ይዘው የሚሰሩት ከነ ልጆቻቸው የሚሰሩት ልጆች ወላሂ በጣም በጣም ነው የሚሰቃዩት። በጣም በጣም በተለይ እኔ ሙዚክራ አረ ወላሂ እንዴ ደግሞ ራሱ ዲካሟን ሁሉን ነገሯን ያወቀችው እዚህ ቤት መታ ቁጭ ስትል ነው። በፊት ሁሉን ነገር አላወቀችው ነበር። አሁን ቁጭ ስትል አንዴ እግሬ፣ አንዴ እጄ፣ አንዴ ራሴ ትላለች። በፊት አላወቀችውም ነበር ማለት ነው። እኔ ለአንድ ቀን መዋል አጥቅቶኝ እውነት እኔ ነኝ እውነት ተቃልጬ ነው ምንድን ነው እላለሁ። ግን ወላሂ ስራው በጣም ክፉ ስራ ነው። እዛ ስራ እንኳን ይሄን ያህል አመት ልትቀመጥ ማለት ነው። እና ውዶቼ አበረታቷት፣ subscribe አድርጓት። እኔም በጣም አመሰግናለሁ። በጣም እወዳችኋለሁ፣ በጣም አከብራችኋለሁኝ። ለሸዋይም ዱአ አርጉላት፣ አላህ በሰላም እንዲገለግላት ዱአ አርጉላት። ኢንሻአላህ ደግሞ ጥያቄያችሁን በሙሉ ትመልስላችኋለች በሰላም ከሚጣ ጋር መታ ማለት ነው። ሰላም ሁኑልኝ። በቀጣይ ቪዲዮ ውስጥ የምንገናኝ። አሰላም አለይኩም ወራህመቱላሂ ወበረካቱ።